ነቢዩ ጂብራን፣ ጸሐፊ ኃይለ ጊዮርጊስ ማሞ፣ ተራኪ የአማርኛ መጽሐፍት የዩቲዩብ ቻናል። ትረካችንን ከወደዱት ቻናላችንን subscribe ማድረግ አይርሱ። በዓለማችን እጅግ አልፎ አልፎ ብቅ በማለት ታላቅ ታሪክን ከውነው የሚያልፉ አንዳንድ ሰዎች በታሪክ ሰፍረው እናገኛለን። ዛሬም መደቡ ከእንደነዚህ አይነቶቹ ሰዎች የሆነውን ታላቁን የሥነ ጽሑፍ ሰው ጂብራን ካህሊል ጂብራንን ልንጎበኘው ወደድን። ማይዜል ገይል Gibran and the Baha'i Faith በሚለው በባሃይ እምነት መጽሔት ውስጥ ያሰፈረውን አንድ ታሪክ መነሻችን በማድረግ ጉዟችንን እንጀምራለን። ለብዙ ዓመታት ጁልየት ቶምሰን እና ዴሲ ፐምፐሊ ስሚዝ ግሪንዊች በተሰኘው የኒውዮርክ መንደር አብረው በመኖር ብዙ ስራዎችን በጋራ ከውነዋል። እነዚህ ሁለት ጸሐፍት ከሁሉም በላይ በአካባቢው ነዋሪ የሚታወቁበት ነገር ቢኖር ቤታቸውን የአዋቂዎች፣ የፈላስፎች፣ የደራሲያን ወዘተ መሰባሰቢያ በማድረግና በማንኛውም ጉዳይ ላይ የውይይትን ርዕስ በመፍጠር በእያንዳንዱ አእምሮ የተከማቸውን የእውቀት ባህር መቅዳት ነበር። በዚያ ቦታ የሚሰባሰቡት ሰዎች ከተለያዩ ዘርና ሃይማኖት የሚመጡ በመሆናቸውም በተለይ በዚያ ግቢ ውስጥ እሳት አያይዘውና ዙሪያ ክብ ሰርተው ሲወያዩና ሲከራከሩ ማደር እንደ ልምድ ሳይሆን እንደ ሱስ የተያዘበትም ነገር ነበር። አንዳንዶቹ እንግዶች ለቀናትና ለሳምንታት በዚያ ቦታ በመቆየት ውይይቱን የማያቋርጥ ማድረግንም ስራዬ ብለው ያዘወትሩ ነበር። የአልበርት አንስታይንን ሴት ልጅ ያገባው ዲሜትሪ ማሪያኖፍ በዚሁ ቤት ሶስተኛ ፎቅ ላይ በሚገኝ ክፍል ውስጥ ተቀምጦ የባሃይን እምነት የሚያስረዳ መጽሐፍ እንደጻፈ ሲነገር፣ ጁልየትም Persia and the Victorians የተባለውንና I Mary Magdalene የተሰኙትን መጽሐፎቿን በሁለተኛ ፎቅ በሚገኘው ክፍሏ ውስጥ ትጽፍ ነበር። በኤፕሪል 6 ቀን 1943 እንደ አውሮፓውያን አቆጣጠር ጁልየት በክፍሏ ውስጥ ተገኝቼ ከጥቂት ሰዎች ጋር እንደተሰባሰብን የሚከተለውን የጂብራን ካህሊል ጂብራንን ታሪክ ነገረችን። ይኖር የነበረው ከፊት ለፊታችን በሚገኘው ህንፃ ውስጥ ተከራይቶ ነበር። ድሃ ወይም ሀብታም አልነበረም። ለአንድ የአረብ ጋዜጣ በነፃ መጣጥፎችን ይጽፍ፣ ስዕሎችን ይስል ነበር። በመጀመሪያዎቹ ዓመታት ጤንነቱ የተሟላ ሰው መሆኑን አስታውሳለሁ። ነገር ግን እየቆየ በተለይ በካንሰር ህመም ይሰቃይ ስለነበር ክፉኛ ያዝን ነበር። በ49 ዓመቱ ሲሞትም ቶሎ እንደሚሞት በሚገባ ያውቅ ነበር። በቀለም ቅብ ይልቅ በእርሳስ ብቻ በመጠቀም ይስላቸው የነበሩ ስዕሎች እጅግ የተዋቡና የሚያምሩ ነበሩ። በመጀመሪያ ወደ እኔ ይዞት የመጣውና ያስተዋወቀኝ አንድ የሶሪያ ተወላጅ ነበር። አሁን ስሙን በትክክል አላስታውሰውም። ካህሊል በኒውዮርክ የመጀመሪያ ጓደኛው እኔ እንደሆንኩ ይነግረኝ ነበር። በእርግጥም ጓደኝነታችን ጥብቅ ከመሆኑ የተነሳ መጽሐፎቹን በተለይም The Madman፣ The Forerunner፣ The Son of Man እና The Prophet ን ገና ተጽፈው ለህትመት ሳይበቁ ያነብልኝ ነበር። ከሁሉም ልዩ ፍቅር ያደረብኝ መጽሐፉ The Prophet ነው። ካህሊል እንደነገረኝ በአብዛኛው መጽሐፎቹ ውስጥ የታሪኩ ማዕበል አብዱል ባሃ ነበሩ። እንዲያውም ሕይወቱ ያለፈችው የአብዱል ባሃን ንግግሮች ተንተርሶ አንድ መጽሐፍ ለመጻፍ መዘጋጀቱን በነገረኝ በጥቂት ጊዜ ውስጥ ነው። አብዱል ባሃ ከባሃይ እምነት መስራቾች ዋነኛው ናቸው። የመጽሐፉን አንድ ምዕራፍ በጨረሰ ቁጥር ይጠራኝና ያነብልኝ ነበር። ቤቱን በጣም ለተመረጡ ሰዎችና ለስራው ብቻ ክፍት ያደረገ ሰው ነው። ለኔ እጅግ ፍቅር የነበረው ሰው ሲሆን ጓደኛዬንም እንዲሁ ያፈቅራት ነበር። ፍቅር ስል ግን የወንድና የሴት አይነት ፍቅር እንዳይመስል። እሱ እንደዚህ አይነት ሰው አልነበረም። ድምፁ ለስላሳና በባህሪውም አይናፋር ሲሆን አንድ የሚያስደንቀው ነገር ካልተፈጠረም ድምፁን ከፍ አድርጎ መናገር አይችልም ነበር። አንድ ቀን የባሃይን እምነት የሚያስረዳ መጽሐፍ ይዤለት ሄድኩና የተወሰኑ ገጾችን ከውስጡ አነበብኩለት። በእርግጥም በመደነቅ ሲሰማኝ ከቆየ በኋላ በአረብኛ ቋንቋ ከተጻፉት ስነ ጽሑፎች ሁሉ እንዲህ የተዋበና ታላቅ ስነ ጽሑፍ የለም አለኝ። ጊዜያት አለፉ። አንድ ቀን አብዱል ባሃን ይዤ እንደምመጣ ነገርኩት። በእርግጥም ደስተኛ ሆኖ ጠበቀኝ።
በስቱዲዮ ውስጥ በነጋታው አብዱል ባሃን ይዤ ደረስኩ። እጅግ በሚደነቅ የአሳሳል ጥበብ ለአንድ ሰዓት ያህል ምስላቸውን በሸራው ላይ ሲስል ቆይቶ ጨረሰ። ባሃ ከሄዱ በኋላ ካህሊል ወደ ድርሰቱ ተመልሶ መጻፍ ጀመረ። ከዚያ በኋላ ስለ ባሃ ሲናገር በፍቅርና በፍጹም ርኅራሄ እንደነበረ ትዝ ይለኛል። ምስኪኑ ካህሊል መጨረሻው ጥሩ አልነበረም። ወደ ሩቅ ከተማ ተጉዤ ለጥቂት ጊዜያት በዚያ አሳልፌ መመለሴ ነበር። እጅግ በጣም ታሞ ደረስኩ። በየቀኑ እየመጣሁ እንድጎበኘው ጠየቀኝ። በአልጋው ላይ ለረጅም ጊዜ ታሞ ተኝቷል። አንድ ቀን በአልጋው ላይ ሆኖ የነገረኝ ትዝ ይለኛል። በረዶ መጣል ሲጀምር ሁል ጊዜ ከእንቅልፌ እነቃለሁ። አንድ ማለዳ በረዶ እየጣለ እግሬን ለማፍታታትና በዚያውም ለማሰላሰል ከቤት ወጥቼ ወደ ከተማው ፓርክ አመራሁ። በእጄ ላይ ትንሿን የማስታወሻ ደብተሬን ይዤ ነበር። በዚያን ቀን The Earth Gods የተሰኘውን መጽሐፌን እየጨረስኩ ስለነበር የመጣልኝን ሐሳብ ሳይጠፋ በበረዶ መሃል ተቀምጬ መጻፍ ጀመርኩ። በዚያ መሃል አንድ ፖሊስ ወደ እኔ ሲገሰግስ መጥቶ "ምን እያደረክ ነው?" አለኝ። "እየጻፍኩ" አልኩት። "እንግሊዛዊ ነህ?" አለኝ። "አይደለሁም" በማለት አቀርቅሬ መጻፍ ጀመርኩ። "ፈረንሳዊ ነህ?" አለኝ። "አይደለሁም" አልኩት። ከአንገቴ አሁንም ቀና አላልኩም። "ታዲያ ምንድነህ?" አለኝ። "ሶሪያዊ" በማለት ቀና ብዬ ተመለከትኩት። "ኦ፣ ስለዚያ ሶሪያዊ የማውቀው ነገር ቢኖር ደስ ይለኛል። ስሙ ካህሊል ጂብራን መሰለኝ" አለኝ። "ይሆናል" አልኩት። "የእሱ መጽሐፍ ቤቴ ከገባ ጀምሮ ሰላም አጥቻለሁ። ድሮ ጥሩ ሚስት ነበረችኝ። አሁን ግን ካህሊል ጂብራንን ከማንበብ ሌላ ስራ የላትም" አለኝ። ካህሊል በመጨረሻዎቹ የዕድሜ ቀኖች አዘውትሮ ያለቅስ ነበር። እኔም አዘውትሬ ከአካሉ እጅግ የሚያስፈልገውን ክፍል አይኑን እንዳያጣ እመክረው ነበር። ጂብራን በ1918 እንደ አውሮፓውያን አቆጣጠር ለንባብ ያበቃውን The Madman ጠቅሶ ማለፍ በዚህ ሰው ሕይወት ውስጥ የምናደርገውን ጉዞ የሰመረ ያደርግልናልና How I Became a Madman በሚል ያቀረባትን የመጽሐፉን ምዕራፍ ቀንጭበን እናቀርብ። እንዴት እብድ ለመሆን እንደቻልኩ ትጠይቁኛላችሁ። እኔም እንዴት እንዳበድኩ ልንገራችሁ። ብዙ አምላኮች ከመፈጠራቸው በፊት ባለው በአንድ ቀን ጥልቅ የሆነ እንቅልፍ ከወሰደኝ ቦታ በድንገት ብነቃ ለሰባት አይነት ሕይወት የሰራኋቸው ሰባት ጭንብሎች ተሰርቀው አገኘሁ። በዚያ ወቅት በሕዝብ በተጨናነቀው ጎዳና ላይ እየሮጥኩ የጭንብሎቹን መሰረቅ በጩኸት አስተጋባሁ። ሌቦች! ሌቦች! የተረገሙ ሌቦች! ወንዶችና ሴቶች እኔን እያዩ ይስቁ ነበር። አንዳንዶቹም በሁኔታ የፍራቻ አድሮባቸው ወደ ቤታቸው ሸሽተው ገቡ። በገበያ ቦታዬ ስደርስ አንድ በቤት ጣሪያ ላይ የተቀመጠ ወጣት እብድ ነው እያለ ከኔ ጩኸት አልቆ ለሕዝቡ ተናገረ። እኔም እሱን ለመገሰጽ ወደ ጣሪያው አንጋጠጥኩ። በዚያ ወቅት ግን በሕይወቴ ዘመን ለመጀመሪያ ጊዜ ፀሐይዋን ፊቴ ላይ አረፈች። ለመጀመሪያ ጊዜ ጭንብል ሳላጠልቅ በፊቴ ላይ ያረፈች ፀሐይ ነፍሴን በፍቅር አሞቀችው። እነሆ እኔም ጭንብል እንደሚያስፈልገኝ ተረዳሁ። እኔም በቅዠት ውስጥ እንዳለ ሰው ይበልጥ እየጮህኩ ጭንብሌን የሰረቁ ሌቦች ለዘላለም ይባረኩ ይባረኩ በማለት መጮህ ጀመርኩ። በእብደቴም ውስጥ ነፃነትና ደህንነት አገኘሁ። የብቻነት ነፃነትን ተጎናጸፍኩ፣ ከመታወክም ዳንሁ። የእኛን ሐሳብ የሚረዱ ሰዎች በውስጣችን አንድን ነገር አስረው እንደሚሄዱም አወቅኩ። በደህንነቴ ይህን ያህል መኩራት እንደማይገባኝ ግን አውቃለሁ። በወህኒ ቤት ውስጥ የሚገኝ ሌባ ቢያንስ ከሌላ ሌባ መዳን ችሏልና። ካህሊል ጂብራን በዓለማችን አልፎ አልፎ ከሚፈጠሩ ሰዎች ጎራ የሚመደብ ነው። እንደ ሰው መኖርና እንደ ሰው ማሰብ የሰፋ ልዩነት እንዳላቸው በቂ ግንዛቤ ካለን የጂብራን ልዩ መሆን ብዙ አያስደንቀንም እላለሁ። የዚህም በሕይወት ዘመኑ ትቶልን ያለፋቸው ስራዎቹ እስከዛሬውና በእርግጠኝነትም የወደፊቱ ትውልድ መደነቂያና መደመሚያ መሆናቸውን ያለ ጥርጥር መናገር ስለሚቻል ነው። በታሪኩ ውስጥ አልፎ አልፎ ብልጭ የምናደርጋቸው ስራዎቹ በሚገባ ለመመርመር በራሳቸው ብዙ የሚነግሩን፣ የሚያመራምሩን እንዲሁም የሚያስተምሩን እውነቶችን የተሞሉ መሆናቸውን አሁንም በድፍረት መናገር ይቻላል። ጂብራን ካህሊል ጂብራን በሰሜናዊው ሊባኖስ ተራራማዋ የቡሽራ ግዛት ውስጥ January 6 1983 ተወለደ። በወቅቱ ሊባኖስ የታላቁ ሶሪያ አንድ ግዛት የነበረችው የቱርክ ክፍለ ሀገር የነበረች ስትሆን ሶሪያ፣ ሊባኖስና ፍልስጤምም በኦቶማን ኢምፓየር ግዛት ስር የሚተዳደሩ ሀገሮች ነበሩ። የጂብራን እናት ካሚላ ራህሜህ ጂብራንን የወለደችው በ30 ዓመቷ ሲሆን የጂብራን አባት ካህሊል ጂብራን ለካሚላ ሶስተኛ ባሏ ነበር። ይሁንና ካህሊል ጂብራን እጅግ ኃላፊነት የጎደለው ሰው በመሆኑ ቤተሰቡን በሙሉ ለከፋ ድህነት ማጋለጡ ሲነገር፣ በተለይም ከፍተኛ የመጠጥ ፍቅር እንደነበረው የልጁን ታሪክ የጻፉት በሚገባ አስፍረውት እናገኛለን። ጂብራን እናቱ ከቀድሞ ባሏ የወለደችው ጴጥሮስ የሚባል ወንድምና ማሪያና ሱልታና የተባሉ እህቶች ሲኖሩት እናቱን ጨምሮ ከወንድሙ ጋር የነበረው የጠበቀ ፍቅር እስከ ሕይወት ፍጻሜው ድረስ ዘልቆ እንደሄደ ታሪኩ ይነግረናል። የካሚላ ቤተሰቦች ከተከበረ ሃይማኖታዊ መሰረት የፈለቁ መሆናቸው ዘመናዊ ትምህርትን ላልተማረችው ለዚህች ሴት መንፈሳዊ ጥንካሬና ብርታት እንዳጎናጸፉት ከራሱ ከጂብራን የህይወት ምስክርነት ለመረዳት ይቻላል። ይሄ ጥንካሬና ብርታትም በኋለኛው የህይወት ዘመኗ ባሏ ካህሊል በገንዘብ ማጉደል ክስ በኦቶማን ባለስልጣን ወደ ወህኒ ቤት ሲወረወር ልጆቿን ለማሳደግ የከፈለችውን ከፍተኛ መስዋዕትነት በሚገባ እንድታሳይበት ያደረገ ነው። ጂብራን ከህፃንነቱ ብቸኝነትን የሚወድና አጥብቆ አሳቢ የነበረ ሲሆን በጊሻር መንደር የነበረው የህፃንነቱ ዓመታትም የተዋቡ ፏፏቴዎችንና ታላላቆቹን የሊባኖስ ዝግባዎች ሲመለከት ማደጉ በራሱ ለስዕልና ለስነ ጽሑፍ ከፍተኛ ፍቅር ያድርበት ዘንድ ከፍተኛ አስተዋጽኦ እንዳበረከተለት ይታመናል። ጂብራን ከህፃንነቱ ጀምሮ የተሸከመው ድህነት መደበኛ ትምህርትን ለመከታተል አላስቻለውም ነበር። በዚህም ምክንያት የጂብራን እውቀት መንደሩን አልፎ አልፎ ይጎበኙ የነበሩ ቄስ ስለ ሃይማኖት መሰረታዊ እውቀትንና በተለይም ስለ መጽሐፍ ቅዱስ ያስተማሩትን ይዞ በተጨማሪም የሶሪያና አረብ ቋንቋ በማጥናት ብቻ የተወሰነ ነበር። ይሁንና ጠያቂነቱንና ንቁ አእምሮን በቀላሉ ለማየት የቻሉት ቄስ ፊደላትንና ቋንቋን በተጨማሪ በማስጠናት ለጂብራን የዓለምን ታሪክ፣ ሳይንስና ቋንቋ በሚገባ እንዲያጠና መንገዱን ከፈቱለት። ጂብራን በዚህ ሂደት ውስጥ እያለ በ10 ዓመቱ ከአለት ላይ ወድቆ በግራ እጁ ላይ ጉዳት ደረሰበት። ይሄም ጉዳት በቀሪው የህይወት ዘመኑ ሁሉ ግራ እጁን ደካማና የሰለለ አድርጎ አስቀርቶታል። ይህንኑ የተጎዳ እጁን ለማስተካከልም ቤተሰቦቹ የዘየዱት መላ ቢኖር በመስቀል ቅርጽ በተሰራ እንጨት እጁን ለ40 ቀናት ማሰር ሲሆን ይህም የክርስቶስን በበረሃ ለ40 ቀናት መንከራተትና መሰል ታሪኮችን በአእምሮ ቀርጾ እንዲያኖር እንዳደረገው ይታመናል። ጂብራን ገና የ8 ዓመት ልጅ ሳለ በታክስ ማጭበርበርና ገንዘብ ማጉደል ተይዞ ወህኒ የወረደው አባቱን ንብረት የኦቶማን ባለስልጣናት እንዲወረስበት በማዘዛቸው ጂብራንና ቤተሰቡ ቤት አልባ ሆኑ። ለጥቂት ጊዜም ከዘመድ ጋር ተጠግተው ሲኖሩ ከቆዩ በኋላ እናታቸው ልጃቸውን ይዛ ወደ አሜሪካ ለመሰደድ ወሰነች። አስቀድሞ በአሜሪካ ኑሮውን መስርቶ የነበረውን የጂብራንን አጎትም እንደ መሸጋገሪያ በመጠቀም ይህንኑ መንገዷን አመቻቸች። ምንም እንኳን በ1894 የጂብራን አባት ከወህኒ ቤት ቢለቀቅም የቤተሰብ ኃላፊነት የማይሰማው ሰው መሆኑ ስለታመነ በሊባኖስ እንዲቆይ ቤተሰቡ ወሰነ። በ June 25 1995 ጂብራንና ቤተሰቦቹ ከአሜሪካ ከተሞች አንዷ ወደ ሆነችው ወደ ኒውዮርክ ለመሄድ የመርከብ ጉዞ ጀመሩ። የጂብራን ቤተሰቦች አሜሪካ ሲደርሱ ኑሯቸውን የመሰረቱት በወቅቱ ሶሪያውያን ከኒውዮርክ በመቀጠል በሰፊው ስታስተናግድ በነበረች የቦስተን ከተማ ነበር። በተለያዩ ባህሎች የተሞላው የቦስተን ከተማ ውስጥ መኖር ለካሚላ የሚከብድ ጉዳይ አልሆነም። በተለይም የአረብኛ ቋንቋ ተናጋሪው ሕዝብ ብዙ መሆን ከሀገሯ ከመነሳቷ በፊት የነበራትን መጠነኛ ፍራቻ አስወግዶላታል። በቦስተን ኑሮዋን ስትመሰርትም ቤተሰቡን የማስተዳደር ኃላፊነት በእሷ ላይ በመውደቁ ከቤት ለቤት እየዞረች ዕቃ የመሸጥ ሥራ መስራት ጀመረች። በዚያን ዘመን ዕቃ እያዞሩ መሸጥ ለብዙ የሶሪያ ስደተኞች ዋነኛ የገቢ ምንጭ ነበር። አንድ ቀን ጅብራን ካህሊል ጂብራን በቦስተን ከተማ በሚገኝ አንድ ትምህርት ቤት ለመማር ለመመዝገብ ይሄዳል። ምዝገባው ተጠናቆ ከጥቂት ቀናት በኋላ መጥቶ ትምህርቱን እንዲጀምር ተነግሮትም ይመለሳል። ይሁንና በተባለው ቀን ለመመዝገብ ሲሄድ ስሙ በስህተት ካህሊል ጂብራን በሚል ተመዝግቦ ያገኘዋል። የስሙ ስህተት እንዲታረም ያደረገው ጥረትም ሊሳካ ባለመቻሉ እነሆ ካህሊል ጂብራን ተብሎ ቀረ። የዚህ ሰው እውነተኛ ሙሉ ስም ግን ጂብራን ካህሊል ጂብራን ነበር። በወቅቱ ለስደተኛ ልጆች የተቋቋመው መደበኛ ትምህርት ቤት ባለመኖሩና እንግሊዘኛ ቋንቋን ከመጀመሪያው በመነሳት ማጥናት ስለሚጠበቅባቸው ካህሊል የተመደበው ደረጃ ባልወጣለት ክፍል ውስጥ ነበር። ካህሊል ክፍል ውስጥ በተለይ በሚስላቸው ስዕሎች የአስተማሪውን ዓይንና ቀልብ አረፈበት። ስዕልን መሳል በሊባኖስ ሕይወቱ የጀመረው ካህሊል በተለይ በቦስተን ባህላዊ አኗኗርና በዘመኑም የዓለም የቲያትር፣ የኦፔራና የስዕል ጋለሪ በነበረው ስፍራ ላይ ዓይኑን እንዲያሳርፍ አደረገው። በዙሪያውም የሚያያቸውን ትዕይንቶች በስዕሉ መግለጽም በመጀመሩ የአስተማሪዎቹን አትኩሮት ከማግኘቱም ባሻገር የልጁን የወደፊት ታላቅ የጥበብ ሰውነት የጠቆመ ሆነለት። አስተማሪዎቹም የካህሊልን ችሎታ ተመልክተውና አድንቀው ማለፍ አልተቻላቸውምና ፍሬድ ሆላንድ ዴይ በተባለ ታዋቂ ሰዓሊና ሰዓሊያን ከሚደግፍ ዕውቅ ሰው ጋር አገናኙት። በዚህም ካህሊል በሰዓሊነት ጎዳና የታዋቂነት ጉዞን ጀመረ። በ1897 ካህሊል ከፍሬድ ጋር ከተገናኘ በኋላ በስዕል ስራዎቹ የሚያስደንቅ ውጤቶችን ማሳየት ጀመረ። በዚያው ዓመትም ወደ ሊባኖስ ተልኮ ቤሩት በሚገኘው አልሂክማ በተባለ ከፍተኛ ሁለተኛ ደረጃ ትምህርት ቤት እንዲገባ ተደረገ። ወደዚያ የተላከው የተለየ የትምህርት አሰጣጥ የአረብኛና ፈረንሳይኛ ቋንቋንና ስነ ጽሑፍን እንዲያጠና ነበር። በቤሩት ለ4 ዓመታት ትምህርቱን ሲከታተልም ቆይቶ በ1901 እንደ አውሮፓውያን አቆጣጠር ወደ ቦስተን ተመለሰ። በቀጣዩም ዓመት የአንድ አሜሪካ ቤተሰብ አስተርጓሚ በመሆን አውሮፓንና የምስራቅ ሜዲትራኒያን ሀገሮችን ሲጎበኝ ቆይቶ ወደ ሊባኖስ ተመለሰ። በሊባኖስ ለረጅም ጊዜ ለመቆየት ያሰበው ሐሳብ ግን በእህቱ በሱልጣን ድንገተኛ የሳምባ ምች ህመም ተይዛ መሞት ወደ ቦስተን እንዲመለስ አደረገው። በ1903 ዓመተ ምህረት ለካህሊል ጥሩ ዓመት አልነበረም። እጅግ አድርጎ የሚወዳትን እናቱን በካንሰር በሽታ፣ ወንድሙን ጴጥሮስን ደግሞ በሳምባ ምች ህመም የተነጠቀበት ዓመት ነበር። ካህሊል ምንም እንኳን ጥልቅ ሐዘን ቢሰማውም በሐዘኑም ውስጥ ስዕሉን መስራት አላቋረጠም ነበር። በቀጣዩ ዓመትም በፍሬድ ሆላንድ ዴይ ስቱዲዮ ታላቅ የስዕል ኤግዚቢሽን በማቅረብ ተደናቂነትን አተረፈ። ካህሊል ቀጣዮቹን ዓመታት ያሳለፈው በስዕልና የሥነ ጽሑፍ ጅማሬዎቹን በመጻፍ ነበር። በተለይም በ1904 ሜሪ ሃስከል የተባለችውን የትምህርት ቤት ኃላፊ ከተዋወቀ በኋላ የረዥም ዘመን ጓደኛው ለማድረግ ወስኖ እንደነበርና አንዳንዴም የጓደኝነቱ አቅጣጫ በፍቅር መውደቅን የሚጨምር እንደነበር ታሪኩ ይነግረናል። በቀጣዩ ዓመት ካህሊል Music የተሰኘ ስራውን ጨምሮ The Vision፣ The Storm፣ The Beloved የተሰኙ የግጥም ስብስቦቹን ለማሳተም ችሎ ነበር። በ1905 የጻፈው Spirit Brides ደግሞ የአረብን ዓለም የሴቶች ጭቆና ፍንትው አድርጎ ያሳየበት ስራው በመሆኑ ከአረቡ ዓለም ምሁራን ጋር የተጣላበት ዘመን ተደርጎ ይወሰዳል። በተለይም የሶስት አጫጭር ታሪኮች መድብል የሆነው Nymphs of the Valley በ1906 ዓመተ ምህረት ለህትመት ሲያበቃ በውስጡ የተካተቱ ሐሳቦች ጸረ ፊውዳልና ጸረ ካህናት አስተሳሰብን በሰፊው ያንጸባረቀበት ስራዎቹ ሆነው ታይተዋል። ካህሊል Spirits Rebellious የተሰኘ ስራው በ1908 አሳትሞ ከጨረሰ በኋላ በሜሪ ሃስክል ችሮታ ለከፍተኛ የስዕል ትምህርት ወደ ፓሪስ አቀና። በፓሪስ ጉዞም አሚን ራሂኒን የተሰኘውን የዘመኑን ታላቅ የአረቡን ዓለም ደራሲ ለመተዋወቅና ጓደኛ ለመሆን በቃ። ሁለቱም ወደ እንግሊዝ በማቅናት ለወራት ለንደንን ሲጎበኙ አብረው እንደከረሙና በዚያ ቆይታውም በውስጡ ተቀርጾ የቀሩትን ጉዳዮች ሁሉ በኋለኛው ስራዎቹ ነፍስ ዘርቶ እንዳወጣቸው ይነገራል። ካህሊልና ሪሃኒ ለንደን ላይ ሲለያዩ ካህሊል ወደ ፓሪስ፣ ሪሃኒ ደግሞ ወደ ኒውዮርክ አመሩ። ከ2 ዓመታት ቆይታ በኋላ ካህሊል የተመለሰው ወደ ቦስተን ሳይሆን ወደ ኒውዮርክ ነበር። በዚያም ዓመት የሪሃኒን Book of Kahlil የውጭ ሽፋን ስዕል ሰርቶለታል። በ1910 ካህሊል ከሜሪ ሃስክል ጋር የነበረው ፍቅር እየጸና የመጣበት ወቅት እንደነበር ሲታወቅ፣ ይሁንና ሃስክል በወቅቱ የነበረውን የዘርና የቀለም ሁኔታና እንዲሁም ከካህሊል ጋር ብትሆን ሊደርስባት የሚችለውን መገለል በመፍራት እምቢታዋን እንደገለጸችለትና እንደራቀችው ይነገራል። ይህንንም ሁኔታ የተረዳው ጂብራን Golden Links Society የተባለውን የአረብ አሜሪካውያንን የሥነ ጽሑፍና የምሁራን ማህበር አባል በመሆን ተቀላቀለ። በዚያውም ዓመት በካይሮ Beyond the Imagination የተሰኘውን የግጥም መድብሉን አሳተመ። በ1911 ዓመተ ምህረት ካህሊል በመግቢያችን ላይ ቀንጨብ ያደረግነውን The Madman የተሰኘውን ድርሰቱን መጻፍ የጀመረበት ዓመት ነበር። በቀጣዩም ዓመት ብቸኛ የልብ ወለድ ድርሰቱ ተደርጎ የሚወሰድለትና የወንድ ስግብግብነትና ትምክህተኝነትን ያሳየበት Broken Wings ጽፎ ጨረሰ። ይሄ መጽሐፍ በሕይወቱ ፍቅርን ያሳየችውን ብቸኛ ሴት አድርጎ ለሚያያት ሜሪ ሃስክልም መታሰቢያ አድርጎ አበረከተው። በዚያው ዓመት ካህሊል ጂብራን ሕይወቱን በፍጹምነት የለወጠው ሰው ጋር ተገናኘ። ይህ ሰው የባሃይ እምነት መሪ የነበረው አብዱል ባሃ ነው። በአብዱል ባሃ እምነትና አስተሳሰብ የተማረከው ካህሊል ጂብራን በተለይ ሀገሩ ሊባኖስ ከኦቶማን የአገዛዝ ቀንበር የምትላቀቅበትን መንገድ መቀየስ የእሱና የሀገሩ ዜጎች ኃላፊነት ሆኖ እንዲሰማው አድርጎታል። በቀጣዩም ዓመታት ፍልስፍናን በተለይም የሩቅ ምስራቁን የጁንጊያን ፍልስፍና ከካርል ጂንግ ሲያጠና ከቆየ በኋላ A Tear and a Smile የተሰኘ የረዥም ግጥም መጽሐፉን ለህትመት አበቃ። ካህሊል በ1916 የሶሪያ ብሔርተኝነት መንፈስ እጅግ እያየለበት የመጣና በተለይም በኦቶማን ኢምፓየር አገዛዝ ስር ያለችውን ሀገሩ ሊባኖስ በከፍተኛ ረሃብና ድርቅ የተመታችበት ዓመት ነበር። ይሄም ደግሞ በሀገሩ ለሚራቡት ዜጎች ገንዘብ በማሰባሰብና እርዳታ በመላክ ስራ ላይ እንዲጠመድ አደረገው። በ1918 The Madman ከአረብኛ ወደ እንግሊዝኛ ቋንቋ ተተርጉሞ መታተም የካህሊልን ታላቅ የሥነ ጽሑፍ ሰውነት በአሜሪካ እንዲጎላ ያደረገው ሆነ። ካህሊል ይህንን የተከፈተለትን የሥነ ጽሑፍ ጎዳና ከስዕሉ ጋር በማያያዝ በ1920 The Forerunner እና በ1923 ደግሞ ታላቅ ስራውን ተደርጎ እስከዛሬ የሚወሰድለትን The Prophet የተሰኘውን መጽሐፉን ለዓለም አበረከተ። ካህሊል The Prophet በተሰኘው መጽሐፍ ውስጥ የተጠቀመበት አጻጻፍ ስልትና ቀላልና ስሜታዊ ቋንቋ ሲሆን፣ ይህም ስራው በእርግጥም የተሸከመውን ታላቅ የሥነ ጽሑፍ ችሎታ በገሃድ ያሳየ ነበር። በ1924 ካህሊል ጂብራን በካይሮ ከተማ በአረብ ታላላቅ ሰዎች ታሪክ ውስጥ ያቀረበው ጥናት ቀርቦ ከፍተኛ ተደናቂነትን ሲያተርፍለት፣ በቀጣዮቹ ዓመታትም በርካታ ስራዎቹ ለህትመት የበቁለት ዘመን ነበር። የምሳሌዎችና ተረቶች ስብስብ የሆነው Sand and Foam የተሰኘው መጽሐፉ በ1926 ለህትመት ሲበቃ፣ በ1927 ደግሞ Kingdom of Imagination የተሰኘውና ተመሳሳይ ይዘት ያለው መጽሐፉ ታትሞ ወጥቷል። በቀጣዩ ዓመት Jesus the Son of Man የተሰኘውና ኢየሱስን በተለየ ምስል የቃኘበት ስራው ታተመ። ምንም እንኳን ካህሊል ድርሰቱንና ስዕሉን ያለ እረፍት ቢሰራም ህመሙ ግን በዚያ ዓመት እጅግ እየጸናበት መጣ። በ1931 በኒውዮርክ ታላቅ ስራውን The Earth Gods ለህትመት ሲያበቃ የመጽሐፉ ዋነኛ ጭብጥም በሶስት ምድራዊ አማልክት መካከል በሚደረግ ውይይት የሰውን ልጅ ዕጣ ፈንታ ወይም መድረሻ ማሳየት ላይ የሚያጠነጥን ነበር። የካህሊልን መጨረሻ ከማስፈራችን በፊት ጥቂት ስራዎቹን ማየት ስለዚህ ሰው ታላቅነት እንደ መናገር ይቆጠራል እላለሁ። The Prophet። በከተማይቱ ከሚገኙ ሽማግሌዎች አንዱ ስለ መልካምና ክፉ ንገረን አለ። ነብዩም መመለስ ጀመረ። በውስጣችሁ ስላለው መልካም ነገር እንጂ ስለ ክፉ ማውራት አልሻም። ክፉ ነገር ምንድን ነው? መልካም ነገር በራሱ ረሃብና ጥም ሲሰቃይስ አይደለምን? እውነት እላችኋለሁ፣ መልካም ነገር ሲራብ በጨለማ ዋሻ ውስጥ እንኳን ምግብን ይፈልጋል፣ ሲጠማም ከሙት ውሃ ጠልቆ ይጠጣል። አንተ መልካም የምትሆነው ግን ከራስህ ጋር ብቻ ስትሆን ነው። ያንተ መልካምነት ያንተ የሆነውን ለመስጠት ስትሻ ይገለጣል። ለራስህ መልካም ነገርም ስትፈልግ ክፉ እንዳልሆንክ ተረዳ። ለራስህ መልካምን ነገር መፈለግህ በምድሪቷ ላይ እንደተተከለና ከጡቶቿ እንደሚጠባ ስር መሆንህ ነው። የዛፍ ፍሬ ስሩን እንደኔ ሁን ፍሬም አፍራ ተትረፍረፍም ሊለው አይችልም። ስሩ የተቀበለውን ለፍሬው ይሰጠው ዘንድ የግድ ነውና። መልካም የሆነ ሰው ግን ወዳጁን ራቁቱን ቢመለከተው ልብስህ የት ነው በማለት አይጠይቀውም። ቤት አልባውንም ቤትህ የት ነው አይለውም። በንግግርህ የነቃ ሰዓት ያን ጊዜ መልካም ሰው ሆነሃል። አንድ ካህን ደግሞ ስለ ጸሎት ንገረን አለው። ነብዩም መለሰ፣ በመከራችሁና በፍላጎታችሁ ወቅት ትጸልያላችሁ፣ በደስታችሁና በተትረፈረፈላችሁስ ወቅት ትጸልዩ ዘንድ አይገባምን? ለምቾታችሁ ስትሉ ጨለማችሁን ወደ ህዋው ማውጣት ከቻላችሁ፣ እንዲሁም ለደስታችሁ ስትሉ የልባችሁ ጎህ ይቅደድ። እነሆ ወደ መቅደሱ ለመጠየቅ ብቻ የምትገቡ ከሆነ እስከ መቼም እንዳትቀበሉ እነግራችኋለሁ። ወደ መቅደሱ ራሳችሁን ዝቅ አድርጋችሁ ብትገቡ እስከ መቼም ከፍ አትሉ። ለሌሎች መልካምነት ለመጠየቅ ብትገቡም ጸሎታችሁ አይሰማም። ነገር ግን ወደ መቅደሱ ተሰውራችሁ ከገባችሁ ያን ጊዜ በቂ ነው። አምላክ የአንደበታችሁን ቃል ሳይሆን እሱ በእናንተ ከንፈር የሚናገረውን ቃል ብቻ የሚሰማ ጆሮ ያለው ነው። God። በጥንት ዘመን የመጀመሪያው ድምፅ በከንፈሬ ላይ ገና መንቀጥቀጥ ሲጀምር ወደ ቅዱስ ተራራ ከእግዚአብሔር ጋር ለመነጋገር ወጣሁ። በዚያም ስደርስ ጌታ ሆይ፣ እኔ ባሪያህ ነኝ፣ የተሸሸገችው ፍቃድህ የልቤ ሕግ ናት፣ እስከ ዘላለም እገዛላታለሁ አልኩት። ነገር ግን እግዚአብሔር መልስ ሳይሰጠኝ እንደ ኃያል ሞገድ በፊቴ አልፎ ሄደ። ከ1000 ዓመት በኋላ ተመልሼ ወደ ቅዱሱ ተራራ ወጣሁ። ጌታ ሆይ፣ እኔ ያንተ ፍጡር ነኝ፣ ከምድር አፈር ሰራኸኝ፣ ራሴንም ላንተ አቀርባለሁ አልኩት። እግዚአብሔር ግን አሁንም መልስ ሳይሰጠኝ 1000 ክንፍ እንዳለው ፍጡር በፊቴ አየሩን ሰንጥቆ አለፈ። ከ1000 ዓመት በኋላ አሁንም ወደ ቅዱሱ ተራራ ወጣሁ። አባቴ ሆይ፣ እኔ ልጅህ ነኝ፣ በርህራሄና በፍቅር ወደኸኛል፣ በፍቅርና በርህራሄም መንግስትህን እወርሳለሁ አልኩት። እግዚአብሔር ግን መልስ አልሰጠኝም። በሩቅ ተራራ ላይ እንደሚታይ ጭጋግ አልፎኝ ሄደ። ከ1000 ዓመት በኋላ ደግሜ ወደ ቅዱሱ ተራራ ወጣሁ። አምላኬ ሆይ፣ ዓላማዬና የፍላጎቴ ፍጹምነት ባንተ ነው። በምድር ላይ የምበቅልብህ ስር፣ በሰማይ ላይ የምጸድቅብህ አበባ ነህ። በፀሐይም ፊት ሁለታችንም እንበቅላለን። ይሄን ጊዜ እግዚአብሔር ወደ እኔ ዝቅ አለና በጆሮዬ ጣፋጭ የሆኑ ቃላትን አንሾካሾከ። ባህር ወደ ውስጡ የሚፈሰውን ወንድ እንደሚያቅፍ እንዲሁም እግዚአብሔር አቀፈኝ። ወደ ሸለቆችና ሜዳዎች ወረድኩ። ለካስ እግዚአብሔር በዚያም ነበር። The Good God and the Evil God። መልካሙ አምላክና ክፉውን አምላክ አንድ ቀን በተራራ ጫፍ ላይ ተገናኙ። መልካሙ አምላክ መልካም ቀን ይሁንልህ ወንድሜ አለው። ክፉ አምላክ መልስ አልሰጠም። መልካሙ አምላክም ዛሬ ደስተኛ አትመስልም አለው። አዎ አለ ክፉ አምላክ። ብዙውን ጊዜ ሰዎች ካንተ ጋር ያሳስቱኛል፣ በስምህም ይጠሩኛል፣ አንተንም ያደርጉኛል፣ ያ ደግሞ ያበሳጨኛል አለው። መልካሙ አምላክም እኔንም እኮ ካንተ ጋር እያምታቱ ይጠሩኛል፣ በአንተ ስምም የሚጠሩኝ ብዙዎች ናቸው፣ አትበሳጭ አለው። ክፉ አምላክ ግን የሰውን አላዋቂነት እየረገመ ጥሎት ሄደ። ካሊል ጂብራን በ1931 The Earth Gods ን ለህትመት አበቃ። ይሁንና ህመሙ እጅግ እየጸናበት በመምጣቱ ለጥቂት ወራት ከተሰቃየ በኋላ በዚያው ዓመት አፕሪል 10 ቀን ኒውዮርክ በሚገኘው ቅዱስ ቪንሰንት ሆስፒታል አረፈ። በሬሳው ላይ በተደረገ ምርመራ ጉበቱ ውሃ ቋጥሮና አንዱ ሳምባውም በቅዝቃዜ በሚመጣ ምች ተኮማትሮ መገኘቱን ይጠቁማል። ሬሳውም ወደ ትውልድ ሀገሩ ሊባኖስ መዲና ቤሩት ከተወሰደ በኋላ ቁጥሩ እጅግ የበዛ ሕዝብ በተሰበሰበበት ስርዓት ወደ ትውልድ መንደሩ ቢሻራ ተጉዞ ማርሳርኪስ ቤተ መቅደስ ለዘላለም እንዲያርፍ ሆነ። እስከ ዛሬም ድረስ ቦታው በየዓመቱ በብዙ ሺህ ሰዎች እየተጎበኘ ይገኛል። ካህሊል ጅብራን በአሜሪካ ምድር ሞቱ እንደተሰማ የአሜሪካ ታዋቂ ጋዜጣ ዘ ኒውዮርክ ሰን በፊት ገጹ ላይ የእሱን ዜና እረፍት በማስመልከት ለጻፈው ዘገባ የሰጠው ርዕስ "A Prophet is Dead"፣ ነብዩ አረፈ የሚል ነበር። በእርግጥም ካህሊል ጂብራን በስራዎቹ ነብይነቱን ያስመሰከረ ሆኖ ለዘላለም አልፏል።